ሰላም ሰላም የዩቲዩብ ቻናሌ ቤተሰቦች እንዴት ከረማችሁልኝ? በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖች መቼስ ያው ፈገግ ብለን ሳቅ ብለን ስንመጣ የሆነ ነገር አለ አይደለም? ቤተሰብዬ ወቸው ጉድ ወቸው ጉድ እምላለሁ እወድሻለሁ ብሎላችሁ ይኸው ይኸው አብርሽ ማለት ነው ወገቧን ይዞላችሁ መጣ የሄርሜላን ጉድበል ጉድበል ያገሬ ሰው ጉድበል። በቃ እኮ ቀስ እያለ ቀስ በቀስ እንቁላል በእግሩ ይሄዳል የሚባል አንድ ተረት ነበር እና ያው አብርሽን መጀመሪያ ላይ ለሰላምታ ሲሽኮረመም የነበረ ወንድማችን ማለት ነው። አሁን normally ማለት ነው ዝቅ ወደ ወገብ ወደዛ አካባቢ ደርሷል። እና ያው እንግዲህ እንደምታውቁት ይሄ ነገር እንደሚመጣ እኮ እኛ አውቀነው ነበር። በነገራችን ላይ ግን ሩታ ልክ አስመስላችሁም ቤተሰብ ማለት አብርሽ ተመሳሳይ እንደዚህ አይነት ከሴቶች ጋር የተያዘ ችግር ስላለበት ውሃ ቢወቅጡት እምቦጭ ነው። ስለዚህ እኔ ከሱ ጋር በስማማም ህይወት የቀጣዩ ያው ስለሚሆን ምን ይሰራልኛል ብላ ተስፋ የቆረጠችበት ምክንያቷ ትክክል ነው አትሉ? እኔ ትክክል ነው እላለሁ። በዚህ ሀሳብ እስማማለሁ። ከዛ ባለፈ ግን ሄርሜላ ትንሽ አይከብድሽም ማለት ይሄ ልጅ እኮ እኔ እንጃ ቢያንስ እኮ ልጅ ሊያመጣ መንገድ ላይ ያለ ሰው ነው እና እዛ ጋር ሚስቱ እርጉዝ ሆናበት አንቺ ከሱ ጋር እንዲህ ስትሆኝ ሄርሜላ የታችን እንደው ምን ተሰምቶሽ ይሆን? ማለት ብዙዎቹ ያው ቆንጅናሽን ስላዩ ብቻ ከአብርሽ ጋር መሆንሽ በጣም ተመችቷቸዋል። ግን ቁም ነገሩን ለምንድን ነው ሰው የማያየው? ማለት ይሄ ነገር እውነት አመንዝራነት አይመስልም? ቤተሰብዬ የምሬን ስነግራችሁ ማለት ነው አመንዝራነት፣ ነውረኝነት እኮ ነው። በእውነት ነው የምላችሁ። ይሄ እኮ የኃጢአት ውጤት ነው በቃ ባል ሚስቱ ላይ የፈለገ ቢሆን ሩታን አልፈታትም። እሱ ለምንድን ነው ሩታ ጋር የሆነ ችግር ሲኖርበት ቶሎ ብሎ ሴቶች ጋር የሚሮጠው? እኔ ሁሌ የሚገርመኝ ጥያቄ ይሄ ነው። ማለት አብርሽ ያለ ሴት አይኖርም። በቃ እሱ እኮ ሳምንት በቂው ነው። ከሩታ ጋር ከተጣላ በቃ ቶሎ ብሎ ወደ ሌላ ነገር ነው መረማመድ የሚፈልገው። የሚገርማችሁ እራሱ ምናምን ነገር ፈታ ለማድረግ መጽሐፍ ማንበብ አይወድም። ሄዶ የሆነ ቦታ ብቻውን መዝናናት አይወድም። የሚፈልገው ሴትና ሴት ብቻ። ፈጣሪ ማራችሁ እንዲህ አይነት ሰዎች ልክ እንዲህ አይነት mood የምታራምዱ ካላችሁ ይሄ በሽተኝነት ነው፣ ይሄ ህመምተኝነት ነው የምለው እኔ ማለት ነው። ሰው ሲጣላ ከባለትዳር ሚስቱ ጋር ሲጣላ ከሚስቱ ጋር ሲጣላ ግዴታ ሌላ ሴት ፍለጋ መሄድ አለበት? ይሄ እኮ አመንዝራነት ነው። እኔ እንደዛ ነው የማውቀው። እንግዲህ እናንተ እዚህ ጋር ሌላ ነው ብላችሁ የምታወሩ ካላችሁ በ comment ማስቀመጥ ትችላላችሁ። ግን አመንዝራነት ነው፣ የነውረኝነት ጥግ ነው፣ ፈጣሪን አለመፍራትም ጭምር ነው። ይሄ ልጅ በቀለበት ውስጥ ነው ያለው። በቀለበት ውስጥ ስላችሁ ትዳሩን አልፈታም አይደለ? እና ደግሞ አጭር ጊዜ ውስጥ ሩታ ጋራ ስለተጣላ ብቻ ሌላ ሴት በህይወቱ መምጣት አለባት? አረ ፈጣሪ ሆይ፣ አረ ይሄ ነገር በጣም ያሳፍራል። የምር እኔ ምን ችግር የለም ቤተሰብዬ ነገራቸውን አውቀዋለሁ። ግን ይሄን የሚያዩ ሰዎች ምንድነው የሚሰማቸው? ምንድነው የሚማሩት ከነዚህ ልጆች? የምሬን ነው። ምንድነው ትምህርቱ? አንዷ ከሚስት ጋር የሆነ ችግር ሲፈጥር ቶሎ ብለህ ወደ ሌላ ተንጠልጠል፣ ሚስትም እንደዛው የሆነ ነገር ሲፈጥር ቶሎ ብለሽ ወደ ሌላ ሂጂ ነው። ብቻ በጣም ይገርማል። ያው እንዳያችኋት ሄርሜላ ምንም ነገር አልበገራትም። እንግዲህ በአደባባይ እንደዚህ እየሆነች እየመጣች ነው። ትንሽም ቢሆን የሩታ ህይወት አላሳሰባትም። ኧረ በስመ አብ ይቅር ይበላችሁ። እኔ ቤተሰብ ከዚህ በላይ አልልም። በቃ ልናደድ ስለሆነ ሰላም ዋሉልኝ።